ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ በወልዲያ የጦር አዛዡ ተገደሉ። ቴሌቪዥን ጣቢያው ጋዜጠኞችን አገደ። የፓርላማ አባላቱ ሕይወት አደጋ ውስጥ መሆኑ ተነገረ። ጀዋር መሐመድ መንግስት ኢትዮጵያን እያፈረሳት ነው ሲል ተነገረ። ብሔራዊ ሙዚየምም ተዘጋ። የኤርትራ ስደተኞች ከቱርክ ተባረሩ። አሁን ወደ ዝርዝሩ እንሄዳለን። አሁንም አብራችሁን ቆዩ ክቡራን ተመልካች አድማጮቻችን። በአማራ ፋኖ የተለያዩ ተጋድሎችን በማድረግ ጀብዶችም እየተፈጸሙ መሆኑ ተገለጸ። ፋኖም በየጊዜው እያሰለጠነ ጥንካሬውን እያጎለበተ መምጣቱም ተነግሯል። በፈሪው የፋኖ ኮማንድ ጦርም መመረቁ ተገልጿል። በበረሃው በጸደይ የአማራ ፋኖ ኮማንዶ ማሰልጠኛ ተቋም ለወራት ያሰለጠናቸውን የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር ጥምር ኮማንዶችን በዋሉበት እየዋለ ባደረበት እያደረ ማስመረቁ ታውቋል። የአንድነት መሰረትም አስቀምጠናል። የአማራን አንድነት ዶላር የሚልሱ ለጊዜው ቢያውክትም ጤዛ እየላስን አንድነታችንን አጠንክረን እንቀጥላለን። በምንም ጉዳይ ላይ ቢሆን ወደኋላ የምንል አይደለንም ሲሉ ነው የገለጹት። ይህ ጎጃምና ጎንደርን በህብረት ያሰለጠነ ኮማንዶ የአንድነት እርሾ የጣለበት ሲሆን በቅርቡ ከሁሉም የአማራ ግዛት የተውጣጣ ኃይል በአንድነት በየማሰልጠኛ ጣቢያው አሰልጥነን እናስመርቃለን። ምንም ወደኋላ የሚያስብሉ ጉዳዮች የሉንም። ትግላችንን አጠንክረን የምንቀጥል መሆኑም ሊታወቅ ይገባል። አብይ አህመድ ያሰለጠናቸው ኮማንዶች አሉ የሚልም ይሁን እንጂ በገቢርና በቦታው የሚስተዋለው ግን የአማራ ፋኖ ልዩ ኮማንዶች ናቸው። ለህዝባቸውና ለወገናቸው ብሎም ለሀገራቸው ትልቅ አስተዋጽኦ እንደሚያበረክቱም ይገመታል ሲል ነው የኮማንዶ አሰልጣኞቹ የገለጠው። ኮማንዶቹም በቦታው ሲመረቁ እንዲህ እያሉ ይፎክሩም ይሸልሉም ነበረ። ትግላችንን አጠናክረን እንቀጥላለን እያሉት ፋኖቹ በተለያዩ የአማራ ግዛትም አሁንም ትግሉ እየቀናቸው መሆኑም ተገልጧል። በሰሞኑም ዘመቻ ከምንጊዜውም የበለጠ ውጤታማ ነን ሲሉ ፋኖቹ ገልጠዋል። በተለይም በሰሜን አማራ ፋኖ ሸዋ ዕዝ ለህዝብ ባደረገው ጥሪ መሰረት በመላው ሸዋ መንገድ የተዘጋ ሲሆን በዚሁ መሰረት በሁሉም ግንባር ከጠላት ጋር ባደረግነው ከፍተኛ ትንቅንቅ በርካታ ድሎችን አስመዝግበናል ሲል ነው የገለጠው። ጠላት ካለበት ይዞታ ድረስ ዘልቀን በመግባት ሰብአዊና ሞራላዊ፣ ቁሳዊ፣ ስነልቦናዊ ጥቃትም አድርሰናል ሲሉ ነው የገለጡት። ይህ የመንገድ መዘጋት ውጤት ነው። ጠላት መውጫው ማምለጫ እንዳይኖረው ህዝባችን መንገድ በመዝጋት ላደረገው ትብብር ምስጋናችንን እያቀረብን ይህ በመሆኑ ጠላት ባለበት ሜዳ እንዲመታ አግዞናል ሲሉ ነው የገለጹት። ያለ የነበረ የመደመጥ የመንግስት የመናበብ ልምዳችን በዚህ ሊቀጥል ይገባልም ሲሉ ምስጋናቸውን በድጋሚም አቅርበዋል። በአንጻሩ ይህ ጨፍጫፊ ስርዓት ብልጽግና ለመሸፈን ወይም ጥፋቱን ለመደበቅ ቢሞክርም ይህንኑ የመከራ ዶፍ እያዘነበበት ያለውን የአማራ አስገድዶ ሰልፍ በማስወጣት የሚቀየር አንዳችም ነገር እንደሌለ ሊታወቅ ይገባል ሲሉም ተናግረዋል። በምንም ይሁን ጉዳይ ላይ ከዚህ በኋላ የአማራ ተጋድሎ ወደፊት የሚቀጥል እንጂ የሚመለስ እንዳልሆነም ሊያውቁት ይገባል ሲሉ ነው ፋኖቹ የገለጹት። ህዝባችን አሁንም በሌለ መንገድ እየተንገላቱ ይህንን ነውራቸውን ለማስቀጠል የሚፈልጉ አሜን ብሎ የሚቀበል አማራ በፍጹም የለም። በአንዳንድ ቦታ የተዘጋጀውን ሰልፍ አክሽፈነዋል። በአንዳንድ አካባቢም ሰልፉን በአንዳንድ ጠባብ አዳራሾች ብቻ እንዲደረግ አስገድደነዋል። መንቀሳቀሻም አሳጥተነዋል። ሰልፉ ጠንክሮ የቀጠለ መሆኑ ሊታወቅ ይገባል። ፋኖን በመደገፍ መንግስትን በመቃወምም ከፍተኛ ድጋፍ ታይቷል ነው ያሉት። ይሁን እንጂ የብልጽግና አመራር ጠል ፕሮጀክት ማስፈጸሚያ ቅርንጫፍ የተሰማሩ የስርዓቱ አገልጋዮች ቤት ለቤት እየተዘዋወሩ ሳይፈልጉ በግዳጅ ያስወጡትን ህዝብ ለማካስ እርምጃው ተጠናክሮ የሚቀጥል ይሆናል ነው ያሉት። በዚህም የብልጽግና ተባባሪ አስፈጻሚ አካላት ከዋና ስራ አስፈጻሚው ጀምሮ እስከታች ድረስ ያለው አስተባባሪዎችን በማደራጀት ያደረጉትን ስራም አክሽፈነዋል። የፊት ሚዛኑን የምናዳኝበትም ይሆናል በቅርብ ጊዜያት ሲሉ ነው የገለጹት። ትግላችን አሁንም ይቀጥላል፣ በምንም ጉዳይ ላይ ወደኋላ የምንመለስበት ነገር የለም ሲሉም ገልጸዋል። ሰልፉን በተመለከተም ከጎንደር ምን ይመስል እንደነበረ እንግዶችም መስመር ላይ አሁን አሉኝ። ከነሱ ጋር የምናደርገው ውይይትም ተከታተሉን። ተመልካች አድማጮቻችን ሰልፉን በተመለከተ ከጎንደር በትላንትናው ዕለት ምን ይመስል ነበር የሚል ከቦታው ከስፍራ የነበሩ እንግዶች አሉኝ። ይሰማችኋል?
አዎ ይሰማናል።
በጣም አመሰግናለሁ። እንግዲህ በትላንትናው ዕለት ሰልፍ ተከናውኖ ነበረ እንደምታስታውሱት። በዚህ ሰልፍ ላይ ጎንደር ላይ ከፍተኛ ተኩስ እንደነበረም ተገልጿል። እንደው ለመሆኑ ሰልፉ ላይ እናንተ ሄዳችሁ ይሆን?
ሰልፉ ላይ ነበር ነው።
የተኩስ ድምጾች እንደተሰሙ በትላንትናው ዕለት ዜናዎችን ዘግበናል። ተኩሱ ምንድን ነው ምክንያቱ? እዛው የነበረ ተኩስ ነው?
አዎ ሰልፉን በተመለከተ ነው። ያው በግዳጅ እና በጉልበት ነው አብዛኞቻችን የወጣ ነው እና በዛ ምክንያት ነው የተገደድን።
ምን ነበር ግዳጁ? የመንግስት ሰራተኞች ስራችሁን አቁማችሁ ሂዱ፣ ድርጅቶች፣ ሱቆች፣ ንግድ ተቋማቶች እንዲዘጉ ተደርጎ ነበረ?
አዎ ሁሉም ለምን ትከፍታላችሁ እየተባለ የከፈተ ሰው እየተደበደበ እንደዛ እና በጉልበት እየተገደድን ነበር የወጣ ነው።
እዛ ላይ ምክትል ከንቲባው ሲናገር ነበረ። የምትጠይቁትን ነገሮች እናሟላለን፣ ከዚህ በኋላ ምንም ችግር የለውም፣ ከእናንተ ጋር ተባብረን ይህን ጽንፈኛውን ማስወገድ አለብን የሚል ቋንቋዎችን ሁሉ ተጠቅሟል። እንደዚህ ሲገልጽ በእናንተ በኩል ያለው ምላሽ ምን ነበር?
ያው ተግባራዊ እንደማይሆን ሁሉም ያውቅ ነበር፣ ሁሉም ያሾከሽክ ነበር። አብዛኛው ማስክ ለብሶ ኮፍያ አድርጎ የወጣ ህዝቡ ለዛ ነበረ።
ስለተፈራ ነው።
ስለተፈራና በጉልበት ስለወጣ ማንም ፍላጎት ኖሮት አንድም ሰው የወጣ አልነበረ።
በሌላ በኩል የወጣችሁትን ፊታችሁን ተሸፍናችሁ አንዳንዶቹ ኮፍያ አድርገው መነጽር አድርገው የመደበቅ ነገር እንዳለ በፎቶዎች በቪዲዮዎች ላይ ለማየት ሞክሬያለሁኝ። እና ለምንድን ነው እንደዛ ማድረግ የተፈለገው?
ያው ከስራ ቦታ safety net ነው የምንሰራ። ከስራ ቦታ ተገደን ስለነበር አማራጭ ስለሌለን ፊታችን ሸፍነን መሄድ ነበረብን። ለዛ ነው።
በፖሊስ ጣቢያም የነበሩ እስረኞችን ለማስፈታት ጥረት ተደርጎ በተኩስ ልውውጥ እስረኞች መፈታታቸውን ነው መረጃዎች የደረሱት። ይህን መረጃ ይኖርሽ ይሆን አንቺ በዚሁ በጎንደር ውስጥ?
አዎ የራሳቸውን የሚፈልጉትን እስረኞች ይዘው ሂደዋል። አንገረብ ማረሚያ ቤት።
ከአንገር ማረሚያ ቤት ነው የወሰዷቸው?
አዎ።
ህዝቡ ስጋት ነበረበት። ሰልፍ ከመውጣቱ በፊት ትላንትና በፋኖች በኩል ማስጠንቀቂያ ተሰጥቶ ነበር። ስጋት ነበረባችሁ?
ስጋት የነበረብን ከመንግስት በኩል ነው። ፋኖ አደረገው ተብሎ ጥቃት እንደሚያደርሱ አብዛኛው ሰው መረጃ ነበረው። በዛ ምክንያት በጣም ስጋት ነበር።
የመንግስት ሚዲያዎች የብልጽግናም የተለያዩ ካድሬዎች ጭምር ሳይቀር በሚገርም ሁኔታ የአማራ ክልል ሰልፉን ደግፎ ከመንግስት ጎን ቆመ ይላሉ። ይሄ እውነት ነው? እንደው ሰምታችሁ ዜናውን ሰምተሽዋል? በኢትዮጵያ ቴሌቪዥን ፋልታ፣ ዋልታ፣ ፋና ምናምን የመሳሰሉት ይሄን ዘግበውታል እና አይተሽ ይሆን?
በጣም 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 የሚያሳፍር ዜና ነበር። እኛም እያየነው ነበር የነበረው ሁኔታና የሚዘገበው ዘገባ ጭራሽ የማይገናኝ ነው።
የከተማ ምክትል ከንቲባው ነበር የተገኘው፣ ዋናው የለም። አንዳንዶቹ okay ይሄ እዛ እሺ፣ ቀጥይ ቀጥይ።
ዋናው ጭራሽ አይተነውም አናውቅም። ጭራሽም አይተነውም አናውቅም። አለ ሲባል ነው እንጂ መኖሩን በራሱ እርግጠኛ አይደለንም።
ከህዝቡ ጋር አይገናኙም? የከተማ ከንቲባው ሌሎችም አስተዳዳሪውን ጨምሮ ከህዝቡ ጋር የመገናኘት ነገር የለም?
በጭራሽ በጭራሽ የለም። ያው ሰልፍ ውጡ በሉ ሲባል ሲገደድ ይህ ትንሹ የቀበሌ ሰራተኛው ነው ግዳጅ እየዞረ የሚያስወጣ ህዝቡን።
አንዳንድ ወገኖች ፋኖ ተከፋፍሏል፣ ፋኖ አሁን አቅም የለውም፣ ያው የብልጽግና ሰዎችም እዛው በጎንደርም ጨምሮ በሌሎችም የአማራ ግዛቶች ብትንትናቸውን አጥፍተናቸዋል የሚሉ ዜናዎችን ይናገራሉ። ይህንንም ታዳምጣላችሁ ብዬ ገምታለሁና ይህ ስጋት አላችሁ ወይ? በእናንተ በኩል የፋኖ መከፋፈል አለ ብላችሁ ታስባላችሁ? ትፈራላችሁ?
በጭራሽ በጭራሽ ፋኖ መቼም ተከፋፍሎ አያውቅም፣ መቼም አይከፋፈልም። ሁሌም አንድ ናቸው። አላማቸውም አንድ ነው።
ህዝቡ ፋኖ ከኛ ጋ ነው በጠቅላላ የሚል መረጃዎችን ነው የሚያካፍሉት፣ በተለይም የፋኖ ታጋዮች እና እውን የአማራ ህዝብ ከፋኖ ጋር ነው ማለት እንችላለን?
በትክክል በትክክል።
አመሰግናለሁ እህታችን። ምናልባት ሌላ ሰው አንቺ ጋር ካለ የሚጨምርልን ነገር ካለ።
አዎ በትክክል አለ አለ።
እሺ እሺ፣ አመሰግናለሁ። ጤና ይስጥልኝ የኔ ወንድም፣ ትላንትና ሰልፉ ላይ ተገኝተህ ነበር?
Hello።
አመሰግናለሁ ለቃለ ምልልስ ፈቃደኛ ስለሆንክ የኔ ወንድም። ትላንትና ሰልፉ ላይ ተገኝተህ ነበር። ጎንደር ከተማ ላይ ተኩሶች እንደነበረም ይገለጻልና እንዴት ነበር ሰልፉ? ምናልባት ካለ ከሄድክ፣ ካልሄድክም ለምን አልሄድክም?
አይ ያለው ነገር አሁን ለምን አልሄድክም ማለት ከአሁን በፊትም ስጋት ስለነበረብን ይህ የመንግስት አካል ነው የሚያደርገው ይሄን ነገር ብለን ስለምናስብ አይ ፋኖ አደረገው ተብሎ መረጃ እንዳይሰጠን እንደዚህ ቦምብ ጥቃቶች የተፈጸመ ፋኖ አደረገው ስለሚባል መንግስት አካል አድርጎት ያንን ፈርቼን ቀርቻለሁ።
አልሄድክም? ጫና አልፈጠሩብህም? እያስገደዱ ያስወጡ ነበር። አንተ እንዴት አልተገደድክም? ምናልባት የግል ስራ አለ?
ያው እኔ ማቴሪያል አንሶኝ ወደ ቦምብ ተራ የሚባል እቃ ልገዛ ሄጄ ነበረና አይቼ ነበረ። ሰውን ዝጋ ምናምን እያሉ እያዘጉ ፎጣ ለባሾችን የነበሩትንም እነሱን በግዳጅ ወደ ሰልፉ እየነዷቸው እንደነበረ መመሪያው ሰምቻለሁ፣ በዓይኔም አይቻለሁ።
በፍላጎታቸው መንግስትን ደገፉ ይላል የመገናኛ አውታሮቹ የብልጽግና የአብይ አህመድ ሚዲያዎች እና ይሄ ሀሰት ነው እያልከኝ ነው ያለው?
ሀሰት ነው። ይሄ አሁን ሀሰት ነው። አሚኮም የዘገበው እንደዛ ነው። ዜናውን ስናየው እኛ ይሄ ሀሰት ነው። ዜናው ላይ ራሱ ምክትል ነው እንጂ የተገኘ ትክክለኛው የጎንደር ከንቲባ አልተገኘም።
ከዚህ
የተሰጠውም ያው መግለጫውን ሰምታችሁታል ሁላችሁም እንጂ ህዝቡ ደስተኛ ሆኖ አይደለም የወጣው፣ እሱን ደግፎ አይደለም። ነገም ዛሬ የሚጠብቀውን ሰው እየጠበቀ ነው ያለ። ነፃ የሚያወጣውን ሰው ያውቃል ህዝቡ ጠንቅቆ።
በፋኖ ላይ አመኔታ አላችሁ ወይስ በመንግስት ላይ ነው የጎንደር ህዝብ አመኔታ ያለው አሁን?
እንዴት ብሎ በመንግስት ላይ አመኔታ ይኖረናል? ፋኖ ላይ ነው እኛ እምነታችን ያለ ፋኖ ላይ ነው። የምንጠብቅ እነሱ ነው።
አመሰግናለሁ የኔ ወንድም፣ እግዚአብሔር ይስጥልኝ ስለ አስተያየታችሁ።
እሺ እኛም እናመሰግናለን። ሰላማችሁ ይብዛ።
አሜን የኔ ወንድም። እንግዲህ ክቡራን ተመልካች አድማጮቻችን በጎንደር ይህንን ሲመስል በተለይም የአማራ ፋኖ ሸዋ ጠቅላይ ግዛት በተቆጣጠረባቸው አካባቢዎች ህዝቡ አገዛዙን የሚቃወም ሰልፍ ማድረጉ አይዘነጋም። በቀወት ወረዳ ራስተሬ፣ በጣርማበር መዘዞ፣ በኤፍራታ ግድምና ኤፌሶን፣ አለላ፣ መንዝ፣ ወግሬ፣ አንኮበር፣ አልዶ አምባ፣ ተጉለት፣ ሳሲት እንዲሁም መራቤቴ አውራጃዎች መራኛ፣ ሬማ ላይ ጨካኙና ጨፍጫፊው የአብይ አህመድን ኃይል ለመዋጋት በተለይም ተቃውሞውን በማቅረብ በኩል ታላቅ ስራ መስራታቸው ነው የተገለጠው። ትግሉ አሁንም ጠንክሮ ይቀጥላል ሲሉ ፋኖቹ ገልጠዋል። በወልዲያ ከተማ በተደረገ ከፍተኛ የተኩስ ትንቅንቅ የጦር አዛዡ መገደሉ ተገለጸ። በዚሁ በወልዲያ ከተማ 30 ደቂቃ ያህል በተካሄደው ውጊያ አንድ መስመራዊ የጦር መኮንንን ጨምሮ በርካታ ያገዛዙ ሰራዊቶች መገደላቸው ነው የተገለጠው። በከተማዋ ሼክ መሐመድ ሁሴን አላሙዲ ስቴዲየም ዙሪያውን ጨምሮ በመቻሬ፣ በአማያ፣ ሜጫና ውድማን በተባሉ አካባቢዎች ላይ ነው በትናንትናው ዕለት ማርፈጃውን ለ30 ደቂቃ ያህል ከባድ መሳሪያ የታገዘ ውጊያ መካሄዱን መረጃዎቹ አመላክተዋል። በዚህም ውጊያ ላይ የአገዛዙ ወታደሮች ዙ 23ን፣ ሞርተርን እንዲሁም መድፍን ጨምሮ ሌሎች ከባባድ መሳሪያዎችን የታጠቁ ሲሆን የፋኖ አባላቱም ደግሞ በብሬንና በክላሽ ብቻ ስኬታማ ኦፕሬሽን መፈጸማቸው ታውቋል። 30 ደቂቃ የቆየው ይህ ጦርነት ወይም ውጊያ አንድ መስመራዊ ጦር መኮንንን ጨምሮ በርካታ የመከላከያ ሰራዊት አባላት ሲገደሉ በርካቶችም ቆስለው ስቴዲየም ውስጥ ወደሚገኘው ጊዜያዊ የሕክምና ጣቢያ መወሰዳቸው ነው የዓይን እማኞች የገለጹት። በወልዲያ ከተማ ሼክ መሐመድ ሁሴን አላሙዲ ስቴዲየም እና በከተማ ጎንደር በር በሚገኘው ማር ማቀነባበሪያ ካምፕ መቀመጫውን ያደረገው በጀነራል አሰፋ ቸኮል የሚመራው የሰሜን ምዕራብ እዝ ሰራዊት የስቴዲየሙን ዙሪያ ጨምሮ መቻሬ፣ አማዬ፣ ሚጫና ውድማን ላይ ለግማሽ ሰዓታት ባደረገው ውጊያ ነው በትላንትናው ዕለት በተለይም በመድፍ ዙ 23 እና እንዲሁም ሞርተርና ሌሎች ከባድ መሳሪያዎች የተጠቀመው በአማራ ፋኖ ወሎ እዝ ቴዎድሮስ ክፍለ ጦር ስር በፋኖ ሀጎስ ምህረቱ ለምትመራው አንዲት የቃኝ ቡድን መሆኑን ገልጿል። ትግሉ መራራ ቢሆንም ጀብዶችን እየፈጸምን አሁንም ህዝባችንን ነፃ ለማውጣት ትግላችን ይቀጥላል ሲሉ ነው ፋኖቹ የገለጹት። ቴሌቪዥን ጣቢያው ጋዜጠኞቹን ማገዱ ተነገረ። ሰሞኑን የኢሳት ቴሌቪዥን የዜና አንባቢ የማዕከላዊ ኢትዮጵያን ክልል ቆሴ ወረዳ የተመለከተ ዜና ስታነብ ቆሴ የሚለውን ስም ለመጥራት ሲያስቸግራት ያለውን ቪዲዮ በቲክቶክ ገጿ ላይ በመለጠፏ ምክንያት የተለያዩ ትችቶችን ስታስተናግድ እንደነበረ የኢሳት ቴሌቪዥን ይህን ተመልክቶ ዜና አንባቢዋንና የተቆረጠውን ቪዲዮ አሳልፎ የሰጣትን ባልደረባ በስራ ማገዱን ነው መረጃዎቹ ያመላከቱት። በጋዜጠኞቹ ላይ እንዲህ አይነት ጸያፍ ተግባር ተብሎ የታገደው ዝግጅት ይህን ይመስል ነበር።
በጉራጌ ዞን ቆሴ ወረዳና አይካንት ቆሴ በሀዲያ ዞን መካከል የሚዋሰነው ድንበር፣ ይህን ደግሞ ያላየሁት ዜና ነው። እንዳታስቀኝ ብሬ በእናትህ ልጨርስ ቶሎ። ለኢሳት ቅሬታቸውን ያቀረቡት አሁንም ቆሴ ስለተደገመ ነው። ወይ ጉዴ! አቁምልኝ record ኡን በእግዚአብሔር። ኡፍ ስነ ስርዓት የሰላም ዜና ነው። ቆይ ይቅር ይበላት። አዎ እኔ በጣም ነው ያሳቀኝ።
በርካታ ባለሀብቶችን የባንክ ሂሳብ እንደታገደ ተገለጠ። በአዲስ አበባ ከተማ ውስጥ የተሻለ ቢዝነስ ያንቀሳቅሳሉ በመባሉ የበርካታ ባለሀብቶች የባንክ ሂሳብ እየታገደ እንደሆነ ነው የተገለጠው። እነዚህ በአብዛኛው አማራ ተወላጆች የሆኑ ባለሀብቶች እየተመረጡ ተንቀሳቃሽ ሂሳባቸው በሕግ እየታገደ ወይም legal restriction እየተደረገባቸው እንደሆነ የባንኩ ምንጮች ጠቁመዋል። በተለይም በአማራ ተወላጆች ላይ ይህንን ተግባር እየፈጸመ ያለው የንግድ ባንክ ላይ ብቻ ቢያንስ ከ200 የሚሆኑ የእነዚህ ባለሀብቶች አካውንቶች እንደታገዱ ነው የተገለጸው። የግል ባንኮቹ ላይ በተመሳሳይ ቁጥራቸው ያልታወቀ እገዳ መደረጉ ነው የተገለጸው። በመንግስት በኩል ዛሬም ጭምር እንደነዚህ አይነት ተግባራቶችን እየተፈጸመ የሚገኘው በአማራው ማህበረሰብ ላይ መሆኑ እጅግ አሳዛኝ አድርጎታል የመንግስትን ተግባር።
የፓርላማ አባላቶቹ በደረሰባቸው ምክንያት ከፍተኛ ችግር ውስጥ እንደወደቁ ቤተሰቦቻቸው ተናገሩ። በጣም ከፍተኛ ህመም ውስጥ ነው ያለው የአቶ ዮሐንስ ቧያለው የቅርብ ቤተሰብ እንደተናገሩት የአማራ ብሔራዊ ክልላዊ መንግስት ምክር ቤት አባል የነበሩት አቶ ዮሐንስ ቧያለው መጀመሪያ ታስረውበት ከነበረው በአዋሽ አርባ ወደ ቃሊቲ ማረሚያ ቤት አብሯቸው ካሉ እስረኞች ጋር ተዘዋውሮ ፍትህ እየተጠባበቁ ቢገኝም የጤናቸው ጉዳይ አሳሳቢ ደረጃ መድረሱን ነው የቅርብ ቤተሰቦቻቸው ለቲክቫህ የገለጹት። አቶ ዮሐንስ ከታሰሩ 1 ዓመት ከ5 ወራት አስቆጥረዋል ያሉት እኚሁ ቤተሰቦቻቸው ልጆቻቸውና ሌሎችም ቤተሰቦቻቸው ሲተዳደሩ የነበረው በአቶ ዮሐንስ አማካኝነት እንደነበረ የገለጹት የቅርብ ቤተሰቦቻቸው በጣም ከፍተኛ ችግር ላይ ነን በማለት ነው ፍትህ እንዲሰጣቸው የጠየቁት። በተደጋጋሚ ጊዜያቶች ያቀረብናቸው ጥያቄዎች ውጤት ባያገኙም በተለይም በአዋሽ አርባ ተመልሰው ወደ አዲስ አበባ እንደመጡ ሜክሲኮ ሲገቡም ሲጠየቁ እንደነበረና ውስጣቸው ደህና አይደለም መታከም አለብን እያሉ ሲገልጹ እንደነበረም ቤተሰቦቻቸው ነግረዋቸዋል። ቃሊቲ እያለንም ይላሉ እኚሁ ተጎጂ፣ እባካችሁ አሳክሙኝ፣ እየታከምን አይደለም፣ የምንመገበው ምግብ እየተስማማን አይደለም እያሉ ሲጠይቁ እንደነበረም ለቤተሰቦቻቸው መግለጻቸው ነው የታወቀው። ይሁን እንጂ ከቤት ነው ምግብ የሚሄድበት፣ ግን ምንም አይነት ምግብ ውስጡ አይደረግም፣ ይታመምም ነበር የሚል ጥርጣሬ የለንም ነው ሲሉ የገለጹት። አሁን ግን በብዙ መከራ ባለፈው ለሕክምና ፈቃድ ወስደው ቢሄዱም በጣም በኃይለኛ ከመቆጣት አልፎ አንጀቱ አብጦ እንደነበረ ነው የተገለጸው። ይሁን እንጂ ያ በአፋጣኝ በ surgery ተቆርጦ መውጣት የነበረበት ከፍተኛ ከመሆኑ አንዳች በ checkup ቀን ነው ወዲያው surgery መሰራት አለበት ተብሎ የተገለጸው። ግን surgery ለመስራት 2 ቀናት ምግብ ሳይመገቡ መቆየት ነበረባቸውም ነው የተባለው። ለ2 ቀናት ምንም ምግብ አቁሞ በሶስተኛው ቀን surgery ተሰሩ። Surgery ውንም አድርገው ወደ ቤታቸው ተመለሱ። አሁንም ክትትል ያስፈልጋል ቀጠሮ ቢሰጣቸውም ግን በመንግስት በኩል የተደረገባቸው ጫና ችግሩን አባብሶታል ሲሉ ነው የገለጹት ቤተሰቦቻቸው። አሁን ከፍተኛ ስጋት ውስጥ ነን የምንገኘው። በተቻለ መጠን ጉዳዩ የሚመለከተው አካላቶች የዓለም አቀፉ ማህበረሰብ ጭምር ይህን ጉዳይ እንዲያይልን፣ በተለይም አሳዳጊያችን ወላጃችንና የኛ አጋር የነበረው በህይወቱ ላይ አደጋ ውስጥ ገብቷል ሲሉም ነው የገለጹት ቤተሰቦቻቸው። ብሔራዊ ሙዚየም ላልተወሰነ ጊዜ ተዘጋ። የኢትዮጵያ ብሔራዊ ሙዚየም ከጥገናና ሌሎች ስራዎች ጋር በተያያዘ ምክንያት ላልተወሰነ ጊዜ መዘጋቱ ነው የተገለጸው። የተቋቋመው ምድር ግቢን በማስዋብ ጨምሮ የሙዚየምና ህንፃዎቹን የመጠገን የአውደ ርዕይ ማሻሻያ ስራዎች እየተሰሩ በመሆኑ ላልተወሰነ ጊዜ ሙዚየሙ አገልግሎቱ አቋርጧል ሲሉ ነው መንግስት የገለጸው። ምንም በሚደረጉ እንቅስቃሴዎችና ስራዎች ላይ ወደፊት የምናሳውቅ ይሆናል ሲልም ነው አክሎ የተናገረው። የኤርትራ ስደተኞች ከቱርክ ተባረሩ። 300 ኤርትራውያን ስደተኞች ነው ከቱርክ መባረራቸው የተገለጠው። ቱርክ 300 ኤርትራውያን ስደተኞችን ወደ ሀገራቸው ማባረሯን የተባበሩት መንግስታት ድርጅት ሰሞኑን ባወጣው ድረገጽ ሪፖርቱ ላይ አሳውቋል። በኤርትራ የሚገኙ ስደተኞችን እንዲባረሩ የተደረገበት ምክንያት ጉዳዩ በግልጽ ባይታወቅም ግን ከሀገራቸው እንዲወጡ መደረጉ ነው የተገለጸው። የኤርትራ ስደተኞች ከቱርክ ሲወጡ ከፍተኛ እንግልት የደረሰባቸው መሆኑም ተጠቁሟል። የድርጅቱ የሰብአዊ መብቶች ሪፖርት የቱርክ መንግስት በኤርትራውያን ስደተኞች ላይ በሚፈጽመው የዘፈቀደ እስርና አስገድዶ የመመለስ ድርጊት ከዙሪያው አገሪቱ መንግስት ጥያቄ ያቀረቡ ሲሆን አሁንም ቱርክ 50 ኤርትራውያን ስደተኞችን አስገድዶ ወደ ሀገራቸው ለመመለስ የሚችልበት ሁኔታ እንዳለ ነው የተገለጠው። በግዳጅ የተመለሱ ኤርትራውያን ግርፍት፣ ሰብአዊ አያያዝ ሊጠበቅላቸው እንደሚችልም ተጠቁሟል። ይሁን እንጂ በኤርትራ መንግስት በኩል ይህንን የተወሰደውን እርምጃ በተመለከተ ጉዳዩ ከሚመለከታቸው አካላቶች ለማጣራት ጥረት ይደረግ አይደረግ ገና የተረጋገጠ ነገር እንደሌለ ነው የተገለጠው። ፖለቲከኛው ጀዋር መሐመድ የኢትዮጵያ መንግስት ኢትዮጵያን ለማጥፋት ቆርጦ ተነስቷል ሲል ነው የገለጸው። እጅግ ያሳዝናል።
ታላቅ ሀገር የሆነችውን ኢትዮጵያን ለማጥፋት እያደረገ ያለው ነገር እጅግ አሳዛኝ ነው ሲል ነው የገለጸው። በተለይም የብልጽግናው መንግስት ስርዓቱን ከያዘበት ጊዜ ጀምሮ ከፍተኛ ጫና በመፍጠር የኢትዮጵያን አንድነትና ህብረት ለማጥፋት እያደረገ ያለውና ሀገሪቱንም ለመበታተን እያደረገ ያለው እንቅስቃሴ እጅግ አሳዛኝ እንደሆነም ገልጾታል። ኢትዮጵያን በማፍረስ በኩል ተግቶ እየሰራ የሚገኘው ይህ የብልጽግና ኃይል አሁንም እርምጃው እየቀጠለ መሆኑ ነው የገለጸው። ለቀጣዩ ሀገራዊ ምርጫ ማሰብ ቅንጦት ነው ያለው ጀዋር መሐመድ በተለይም የተጨባጭ ሁኔታው ስለ ምርጫ ማውራት ዋጋ የለውም ሲል ነው የገለጠው። የኦሮሞ ፌዴራሊስት ኮንግረስ ፓርቲ አመራር ጀዋር መሐመድ ኢትዮጵያ ውስጥ አሁን ምርጫ ቅንጦት ነው ሲል እንደገለጸው በተለይም አሁን ባለው ተጨባጭ ሁኔታ ስለ ምርጫ ማውራት ዋጋ የለውም፣ ይህንን ምንም የሚያወራው የብልጽግና ኃይል በፍጹም ተግባራዊ የማይሆን እንደሆነ ነው የገለጸው። አቶ ጀዋር መሐመድ ይህንን የተናገረው በሀገሪቱ ጉዳይ ዙሪያ በቀጣይ የኢትዮጵያ ፖለቲካ ውስጥ ስለሚኖረው ሀገሪቱ ስላለችው ሁኔታ ከቢቢሲ አማርኛ ጋር ባደረገው ቆይታ እንደሆነ ለማወቅ ተችሏል። የአማራ ክልል መንግስት ባህር ዳር እና የተወሰኑ ጥቂት ቦታዎች እንጂ ክልሉ በቁጥጥር ስር አይደለም ሲል የተናገረው አቶ ጀዋር መሐመድ በኦሮሚያ ክልል ውስጥ ከተወሰኑ ዋና ዋና ከተሞች ውጭም ሌላ የአማጽያን መፈንጫ ነው ሲሉ ገልጿል። ስለዚህ ሁኔታ ባለው ተጨባጭ ሁኔታ ስለ ምርጫ ማውራት ዋጋ የለውም። አገሪቱ አሁን በዲሞክራሲ መንገድ አይደለችም እየተደረገ ያለው። እንግዲህ ክቡራን ተመልካች አድማጮቻችን ይህንን በተመለከተ በገለጸው መሰረት በተለይም ሀገሪቱን አሁን ወደ ዲሞክራሲ የመመለስ ሀገሪቱን ወደ መስመር የመመለስ እድል አለ ብለህ ታምናለህ ተብሎ ለቀረበለትም ጥያቄ የተጠየቀው ጀዋር መሐመድ ቢጠበቅም ምንም ዋጋ የለውም፣ ይህንን ቢነገርም ወይም ጊዜው ቢጠበቅ እንኳን መፍትሄ ይኖራል ብዬ አልጠብቅም ሲል ነው የገለጸው። ከእስር ቤት ከወጣም በኋላ ለምን መንግስትን መተቸት እንዳቆመ የተጠየቀው ጀዋር መሐመድ መቼም አክቲቪስትና ወደ መተቸት ብመለስም በእሳት ላይ ሌላ ቤንዚን መጨመር እንደሆነ ነው የታየኝ ብሏል። ኢትዮጵያ ውስጥ አሁን ያለው ሁኔታ ስትመለከተው የበለጠ የሚያሳስብ እንቅልፍ የሚነሳ የሚያስጨንቅም ነገር ምንድን ነው ተብሎ የተጠየቀው ጀዋር አገርን መበተን ሲል ነው ምላሹን የሰጠው። የሀገር መፍረስ አደጋ በጣም አደገኛ ደረጃ ላይ ነው ያለው ሲል የተናገረው ጀዋር መሐመድ ኢትዮጵያ አትፈርስም የሚሉ ሰዎች በዕለቱ እየፈረሰች ያለችውን ሀገር ያስተዋሉ አይመስለኝም ሲል ነው የገለጠው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው አጫጭር ዜናዎች እነዚህን ይመስሉ ነበረ። በቀጣይ የቀጣይ ዝግጅታችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።